ጋዳፊን ያስገደሉት ከሃዲው አልአሳድ፣ ብድር በምድር፣ ሶሪያም እንደ ሊቢያም።
Putin and Assad had both taken power.
ከሰሞኑን የሶሪያው አሳድ ከዓመታት እልህ አስጨራሽ ውጊያ በኋላ በታጣቂዎቹ ተሸንፈው መንበራቸውን ትተው የወረሱትን ስልጣን አስረክበው ወደ ሩሲያ ሸሽተዋል። ይህን ተከትሎ ስለ ሶሪያው ፕሬዝደንት እጅግ አስገራሚ መረጃዎች እየወጡ ነው። ከእነዚህ ጋር በተያያዘ አሳድ የእጃቸውን አገኙ የሚለው አንድ ታሪክ ደግሞ የሁሉንም ትኩረት ስቧል። ጉድጓዱን ስትቆፍር አርቀህ ቆፍረው ማን እንደሚገባበት አታውቅምና የሚል ዝነኛ አባባል አለም። እናም አሳድ የሊቢያውን መሐመድ ጋዳፊ አስገድለውታል ነው የተባለው። እንዴት አስገደሉት? እንዴት ወደቁ? ሶሪያ እንደ ሊቢያ ትሆን ይሆን? አብራችሁን ቆዩም። በሽር አልአሳድ ከአባቱ የወረሰውን ስልጣን እጅግ በጣም ከመውደዱ የተነሳም ፈጽሞ የመልቀቅ ሀሳብ አልነበረውም። ዴሞክራሲ፣ ምርጫ ምናምን ለእርሱ ተራ ነበሩ። ለስልጣኑ ሲል አገሪቱን ማፍረስ ነበረበት፣ አፍርሷል። ለስልጣኑ ሲል ታሪካዊቷን ሶሪያ ካሉት በታች ከጠፉት በላይ ማድረግ ነበረበት፣ አድርጎታል። በሽርን ከስልጣን ለማውረድ የሚፈልጉት ኃይሎች ወደ ትጥቅ ትግል የገቡት እንደ አውሮፓውያን አቆጣጠር በ2011 ነበር። ነገር ግን ለረጅም ጊዜ ዓላማቸውን ማሳካት አልቻሉም። እንዲያውም በአንድ ወቅት ሩሲያ፣ ኢራንና ሂዝቦላ ከጎኑ ቆመው በመዋጋት አማጽያኑን አጥፍተዋቸዋል። በእርግጥም በሽር አልአሳድ በዚያን ጊዜ በአማጽያኑ ላይ የበላይነት ተቀዳጅተው ዝም አሰኝተዋቸዋል። ከተነጠቁት ግዛት መካከልም ከ93% በላይ የሚሆኑን አስመልሷል። ይሁንና ያኔ አማጽያኑን ያንበረከኩት የሶሪያው የብረት ቦክሰኛው መሪ በሽር አልአሳድ ባለፉት 2 ሳምንታት ውስጥ የታየውን ኃይለኛ የአመፅ ግፊትና ጥቃት መቋቋም አልቻሉም። አማጽያኑ ማንንም ባስገረመ ፍጥነት ታላላቅ የሶሪያ ከተሞችን ከተቆጣጠሩ በኋላም በትናንትናው ዕለት ከዓለም ከተሞች ሁሉ በዕድሜ የምትቀድመውን ታላቋን የደማስቆ ከተማ ይዘዋል። በሽር አልአሳድም ከቤተ መንግስታቸው ወጥተው ሩሲያ ገብቷል። አሳድ ሀገራቸውን ያፈረሱለት፣ ግማሽ ሚሊዮን ዜጎቻቸውን የጨፈጨፉለት፣ እምነታቸውን የበሉበት የዛሬው ዋነኛ ትኩረታችን ነው። መቼም ጋዳፊን የማያውቀው የለም። የሊቢያውያን የእግር እሳት ነው። ከሊቢያም አልፎ የአፍሪካን ቁጭት ነው። የአረቡ ዓለምና አፍሪካን እንቅልፍ ያስበላው ባለምጡቅ አእምሮ መሪ ነበር ጋዳፊ። ጋዳፊ በመጨረሻዎቹ ሰዓታት የተበላው አሁን በተወገደው የሶሪያው ፕሬዝደንት በሽር አልአሳድ በኩል ነበር። ነገሩ እንዲህ ነው። ከዓመታት በፊት ሊቢያውያንን በወግ በማዕረግ አስተዳድረው ህዝባቸውን በምቾት በደስታ ያኖሩ የነበሩት ታላቁ የሊቢያ መሪ ሙሐመድ አልጋዳፊ የሊቢያን ወርቅና ነዳጅ ፈልገው ጥርስ ውስጥ በከተቷቸው ምዕራባውያን ሴራም በራሳቸው ህዝብ ተቃውሞ ተነሳባቸው። የአረቡ አብዮት እሳት ሊቢያና ህዝቦቿን ሊበላ ጫፍ ደረሰም። በመጨረሻም ደጉ መሪ መሐመድ አልጋዳፊ ቤተ መንግስታቸውን ትተው ወደ ተወለዱባት ከተማ ሲርጥ በመሄድ በምስጢር ተቀመጡ። ምዕራባውያንና አሜሪካ ዋና ጠላቶቻቸው የሆኑ ጋዳፊን ፈልጎ ማግኘት አቃታቸው። እናም የጋዳፊን አድራሻ ማፈላለግ ጀመሩ። ያሉበትን ቦታ ወይም ይህን ለማወቅ የሚረዳ መረጃ አጥተው በተቸገሩበት ወቅት አንድ ሰው ለፈረንሳይ የጸጥታ ሰዎች የሚነግረው ምስጢር እንዳለም አሳወቃቸው። ይህ ሰው በጋዳፊ ይታመን የነበርና የሳተላይት ስልካቸውን ቁጥር የሚያውቅ ነው። ጋዳፊን የሚፈልጉ ሀገራትን ይህን ቁጥር ካገኙ በሲግናል አማካኝነት ያሉበት ቦታ እንደሚታወቅ ያውቃል። እናም ይህን በእምነት የተሰጠውን ትልቅ መረጃ አሳልፎ ለፈረንሳይ የስለላ ድርጅት ሰጠም። ይህ መረጃ ከተገኘ በኋላ የጋዳፊን መወገድ የሚፈልጉት ምዕራባውያን በዘመናዊ መሳሪያ ታግዘው ጋዳፊ ያሉበትን ትክክለኛ ቦታ አወቁ። ይህን መረጃ ጋዳፊ ያሉበት ትክክለኛ ቦታ ለጋዳፊ ተቃዋሚዎች ሰጣቸው። ጋዳፊ ከድህነት አውጥተው ባበለጸጉት የሀገራቸው ሕዝብ በተነሳባቸው ተቃውሞ በገዛ ሊቢያውያን ተገኝተው በግፍ ተገደሉ። ጋዳፊን ማን አሳልፎ ሰጣቸው የሚለው ነገር ጥያቄ ሆኖ ከቆየ በኋላ ግን የሰውየው ማንነት ታወቀም። ይህ ጋዳፊን ከመሸጉበት ቦታ እንዲገኙ ስልክ ቁጥራቸውን አሳልፎ የሰጠው ከሃዲ ሰው የሶሪያው ፕሬዝደንት በሽር አልአሳድ ነበር። አልአሳድ ይህን መረጃ የሰጠው የስልጣን ዘመኑን ለማቆየት የሚያስችል ድጋፍ ከፈረንሳይ መንግስት ለማግኘት በማሰብ ነበር። ከዓመታት በኋላ ዛሬ ላይ ደግሞ ለዓመታት በእርስ በርስ ጦርነት ስትታመስ የቆየችው የሶሪያ ተቃዋሚ ኃይሎች እየገፉ መጥተው እሱንም አስወገዱት። እንደ ካዳቸው ጋዳፊ ሞት ባይሆንበትም እምነታቸውን የበሉለት ስልጣናቸውን አጥተዋል። አሳድ እንደ ጋዳፊ የመጨረሻ መልእክት አልነበራቸውም። እንደ ጋዳፊም የመጨረሻ ሰዓት አልተጋፈጡም። ይልቁንም ለቀው ወጡ።
ሞትን እየፈሩ ሚሊዮኖችን አስገድለው በመጨረሻ ሰዓት ሸሹም። ለሶሪያውያን ለእሳቸው ስልጣን ሲሞቱ ለኖሩት አንዲትም መልእክት አላኖሩም። ሀገራቸው ሶሪያ ምን አይነት ዕጣ ሊደርሳት እንደሚችል አልነገሯቸውም። የእርሳቸውን ነፍስ ብቻ ይዘው ወጡ። ሚስታቸውን፣ ልጆቻቸውን፣ አጠቃላይ ቤተሰቦቻቸውን ጭነው ሸሹ። የቀድሞ የሊቢያው መሪ የነበሩት መሐመድ ጋዳፊ ግን በእንዲህ አይነት የመጨረሻ ሰዓት ላይ ለሊቢያ ሕዝብ እንዲህ ብለዋቸው ነበር። እኔ ወደ የትኛውም ሀገር ተሰድጄ ወይም ጥገኝነት ጠይቄ አልሄድም። የተወለድኩት እዚህ ነው። የምሞተውም በዚሁ በሀገሬ በሊቢያ ነው። እኔ ወደ ስልጣን ስመጣ ይህ ሀገር ሙሉ በሙሉ በረሃ ነበር። እኔ ግን ሁሉም እጽዋት እንዲበቅልበት አድርጌ ወደ ልምላሜ ቀይሬዋለሁ። ይህችን ሀገር ከእርሷ ዜጎች በላይ ማንም አይወዳትም። አሜሪካውያንና አውሮፓውያን እንወድላችኋለን ቢሏችሁ አትመኗቸውም። ተጠንቀቁም። እነሱ የሚፈልጉት ሀብታችሁ ነው። እነሱ የሚወዱት የዚህችን ሀገር ነዳጅ እንጂ ህዝቦቿን አይደለም። ዛሬ እናንተ እኔን ትወጉ ዘንድ እያነሳሷችሁና እያገዟችሁ ነው። ነገር ግን እናንተ ከእኔ ጎን ቆማችሁ እነሱን ብትወጉ ብልህነት ነው። ምክንያቱም ምዕራባውያን አሁን እየወጉ ያሉት የወደፊቱን ተስፋና ራዕያችሁን ነው። ለመላው ሊቢያውያን ማስተላለፍ የምፈልገው አንድ መልእክት አለኝ። ዛሬ ምዕራባውያን እናንተ እኔን ትወጉ ዘንድ እያስታጠቋችሁና እየደገፏችሁ ነው። ነገር ግን እውነት እላችኋለሁ፣ በኋላ ለዚህ ጥፋት በምትከፍሉት መራራ ዋጋ እጅግ ትጎዳላችሁ። ለእናንተ ለአሜሪካኖችና ለአውሮፓውያንም ልነግራችሁ የምፈልገው ነገር አለኝ። እናንተ ትገሉኛላችሁ፣ ነገር ግን እኔ ከሞትኩ በኋላ ለምትጋፈጡት ማቆሚያ የሌለው የሽብር ጦርነት ራሳችሁን አዘጋጁ። እናንተ ከድንቁርናችሁ ሰበብን ከመንቃታችሁ በፊት አሸባሪዎች ጦርነቱን እደጃችሁ ድረስ ያመጡታል ብለው ነበር። ቃላቸው ተፈጸመም። ሊቢያም እጅግ ለበርካታ ዓመታት ሰላም የሌለባት፣ ሽብርና ጦርነት የሞላባት የሲኦል ምድር ሆናለች። ጋዳፊ ለኢትዮጵያ ቅን ነበሩ። ምዕራባውያን ይጠሉ ስለነበር በአድዋ ድል ቀን ይቀኑ ነበር። አውሮፓዎችን ያሸነፈችው ኢትዮጵያን ያፈቅሩ ነበር። ነገርን ነገር ይመዘዋል ነውና ጋዳፊ በአንድ ወቅት ስለ መንግስቱና ስለ ኢትዮጵያ የተናገሩትን አስታውሰናችሁ እንሰናበት። ኮሎኔል መንግስቱን እወደው ነበር። ብዙም እንደሚባለው አምባገነን አልነበረም። ከኮሎኔል መንግስቱ ጋር በፈረንጆቹ 1988 አዲስ አበባ ላይ በዝግ መክረን ነበር። የአፍሪካ ጥምር ጦር ለማቋቋምና በቀይ ባህር ዳርቻ ያሉ ሀገሮችን ለመቆጣጠር አስበን ነበር። መንግስቱም እሺ ብሎ ተስማምተን ነበር። ወዲያው ግን ለመንግስቱ የቤት ስራ ተሰጠው። በኢትዮጵያ የመሰነጣጠቅ ፖለቲካ ተጀምሯል። መንግስቱ ጥምር ጦር ለማቋቋም ያሰበው ሀገሪቱ ላይ ያሉትን ታጣቂዎች ከደመሰሰ በኋላ ነው። ሱዳንና ግብፅ፣ ኬንያና ጅቡቲ ግን ለጥምር ጦሩ ማቋቋም እሺ ብለው በኋላ ከድተውናል። ለአሜሪካና ለእስራኤል ሚስጥሩን ሸጡት። በዚህ የተናደደው መንግስቱ የጅቡቲው መሪ አስፈራራው። አንዲት ምዕራባዊ ጅቡቲ ከሰፈረም አልለቅም የሚል ነበር ማስፈራሪያው። በወቅቱ መንግስቱ ከምዕራባውያን ጋር ጥል ነበር። ያጣላቸው እነሱ ጅቡቲ ላይ መጥተው ለመስፈር ፈልገው እሱ አይቻልም ብሎ ጅቡቲን ማስፈራራቱ ነው። ፈረንሳይ ከጅቡቲ አልፋም ማሊ፣ ጊኒ፣ ኒጀርን በቅኝ ግዛት እየገዛች ነበር። መንግስቱ በአንድ ጊዜ ከሁሉም ጋር ተጣላ። ሱዳን፣ ግብፅ፣ ጅቡቲ፣ ኬንያ፣ ሲአይኤ፣ ሞሳድ ሆነው መከሩበት። ያኔ እነ ሱዳን፣ እነ ግብፅ፣ እነ ኬንያ፣ እነ ጅቡቲ ኢትዮጵያ ውስጥ መንግስቱን ለሚዋጉ ኃይሎች ድጋፍ ያደርጉ ነበር። እኔ ሱዳንን ተይ ብያት ነበር። መጨረሻ ላይ ግን ሳናስበው መንግስቱን አሳረዱት። በተቻለኝ አቅም ግን ከነበሩን አውሮፕላኖች በተጨማሪ ያሉንን የጀት ቦምቦች ለመንግስቱ ሰጥተነው ነበር። እስራኤል፣ አሜሪካም፣ ኬንያም፣ ጅቡቲ፣ ግብፅ፣ ሱዳን ምዕራባውያን ሆነው ነው መንግስቱን የወጉት። ሩሲያ ግን ያኔ ከኢትዮጵያ ጎን ብትሆንም እንዳሁኑ አቅም አልነበራትም። እስራኤል በፊልስጤማውያን ላይ የምታደርሰውን ግፍ መንግስቱ መቃወሙ ነው ያስጠምደው። ሁለተኛው የቀይ ባህር በር ከኢትዮጵያ በላይ አለቃ የለውም የሚል ህልም ነበረው። አሜሪካና አጋሮቿ ግን ጅቡቲና ኬንያን መጀመሪያ ይዘዋል። ሱዳንም በግብፅ ተሸውዳ ለሽምቅ ተዋጊዎች ማሰልጠኛ ማዕከል ተደርጋ ነበር። ሁለት ጊዜ የእኛ ጀቶች ከሊቢያ በረው ድብደባ አድርገው ነበር፣ ግን የተባለው ውጤት አልመጣም። ጓድ መንግስቱ እንዲህ በቀላሉ የሚበገር አልነበረም። በኋላ ላይ ጄኔራሎቹ ለዶላር ፍቅር ሲወድቁ እሱም ተሸነፈም። ከዚያ በኋላ ኤርትራም ሀገር ሆነች፣ ኢትዮጵያም ሀገር ሆነች። ሁለቱን ሀገሮች የመሰረቷቸው ምዕራባውያንና አሜሪካም እስራኤል ናቸው። ኢሳያስ እንደገና ካዳቸው። ኢትዮጵያን የሚመራው ቡድን ሁሉንም ነገሩ አሜሪካ፣ ሁሉም ስርዓቱ ምዕራባውያን ሆኖ መጣ። የአፍሪካ ነጻነት አቀንቃኝ የሆነችው ሀገር ኢትዮጵያ የምዕራባውያን ተላላኪ ስትሆን የአፍሪካ ህብረት ከአዲስ አበባ ወደ ሊቢያ እንዲዘዋወር ተከራክሬያለሁ። ሆኖም መንግስቱ ወደር የሌለው ጥቁር የአፍሪካን አንድነት ወዳጅና አፍቃሪ መሪ ነበር። መንግስቱ ሴራ ባይጠነሰስበት ኖሮ፣ ሱዳንና ግብፅ፣ ኬንያና ጅቡቲ ባይከዱን፣ የአፍሪካን ጥምር ጦርና የጥምር ጦሩ ዓመታዊ ሀብት በአፍሪካ ወርቅ ብቻ እንዲሸፈን ተስማምተን ነበር። ግን አልሆንም ብለው ነበር። አበቃን። መልካም ጊዜን ተመኘን።